ወንድሜ በአላህ ይህን ጥያቄ መልስልኝ። ሰላት ለመስገድ ጉጉት አለኝ፣ ግን በቃ ልሰግድ ሳስብ ድክም ይለኛል፣ ከዚያን እተወዋለሁ። ምን ባደርግ ይተወኛል? በቃ መስገድ አልችልም፣ የሌለ ሙቀት የሌለ ድካም ይለቅብኛል ይላል ጥያቄው። ይህን ነገር ከመናገሬ በፊት ሰላትን የሚወፈቁ ሰዎች ወይ ደግሞ አላህ ስብሓነሁ ወተዓላ ሰላትን የሚያገራላቸው ሰዎች ብዙውን ጊዜ ከአላህ ጋር ቅርበት ያላቸው ሰዎች ናቸው። ምክንያቱም ሰላት إن الصلاة تنهى عن الفحشاء والمنكر፣ ከመጥፎ ነገር ከመጥፎ ድርጊቶች የምትከለክል ከሆነች ወደ ሰላት የሚቀርቡ ሰዎች አብዛኞቻቸው፣ ሙሉ ባንል እንኳ አብዛኞቻቸው even ስራቸው ራሱ አንዳንድ የተሳሳተ ስራ እንኳ ቢሰሩ ቀልባቸው ግን አላህ ጋር የተሳሰረች ስትሆን ሰላት በጣም ይቀላል። ወላኪን በቀልባችን ከአላህ ርቀን ከሆነ ትልቁና ዋነኛው መስተካከል ያለበት ነገር የቀልባችን ጉዳይ እንጂ የሰላቱ ጉዳይ አይደለም። መጀመሪያ የቀልቡ ጉዳይ ሲስተካከልና በእውነት አላህን የምንፈልገው መሆኑን ራሳችንን አሳምነን አላህን መፈለጉን በልባችን መፈለግ ስንጀምር ወላሂ አላህ ስብሓነሁ ወተዓላ ሰላቱን ያገራልናል። ያን ደግሞ መፈለግ የምንጀምረው እንዴት ነው ሲባል ኸይር ስራዎችን በመስራት፣ ብዙ ጊዜ አዝካሮችን ማብዛት፣ ጥሩ ጥሩ ነገሮች ላይ መዋል፣ ሙዚቃ አለማብዛት። በተለይ በተለይ ሙዚቃ በጣም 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 ከሚያደክሙ ነገሮች መካከል አንደኛው ሙዚቃ ነው። ከሙዚቃ ውጭ ደግሞ አላስፈላጊ ነገሮችን ከአላህ መንገድ የሚያርቁ ነገሮች አሉ። የተቃራኒ ጾታን ማናገርና የመሳሰሉትን ማናገር ብቻ አይደለም፣ ከዚህ ነገር ጋር የተያያዙ ቪዲዮዎችና የመሳሰሉ ነገራቶችን መመልከት፣ ፊልሞችን ማብዛት፣ እነኚህ ነገሮች ከሰላት እንድንዘናጋና አቅመቢስ እንድንሆን ነው የሚያደርጉ ለሰላት ስንነሳ ማለት ነው። ከዚያ በኋላ ደግሞ ወደ ኒፋቅ ይከቱናል ማለት ነው። ወደ ሙናፊቅነት ያስገቡናል። ምክንያቱም إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا ይላል አላህ ስብሓነሁ ወተዓላ። ሙናፊቆች እኮ አላህን መሸወድ ይፈልጋሉ፣ በእውነት ግን የተሸወዱት እነሱ ናቸው። وإذا قاموا إلى الصلاة ለሰላት ሲነሱና መስገድ ሊጀምሩ ሲሉ قاموا كسالى ሲነሱ ራሱ በድብርት ነው የሚነሱት፣ በጣም እየደበራቸው ማለት ነው። يراءون الناس እንዲያው ከሰገዱ ራሱ ሰው እንዲያያቸውና ይሄ እኮ እከሌ እኮ ሙስሊም ነው ወይ ደግሞ ሙስሊም ናት እንድትባል ነው እንጂ የምሰግደው የአላህን ውዴታ ፍለጋ አይደለም። ولا يذكرون الله إلا قليلا በሰላት ውስጥም ሆነ ከሰላት ውጪ አላህን ማስታወስን አያበዙም። አላህን ማስታወስ የሚያበዛ ሰው፣ አዝካርን የሚያበዛ ሰው በእውነትም ወደ አላህ የቀረበ ሰው ነው ማለት ነው። እና ይመስለኛል ይሄንን ጽሁፍ የጻፈ ሰው ሴት ትመስለኛለች። ሴቶች ደግሞ በጣም ከታዘብኩት ነገር አዝካር በጣም ይቀላቸዋል። አዝካርና ሰላቱል ሌይል በጣም ይቀላቸዋል። ጾምም እንደዚያው በጣም ይቀላቸዋል። እነኚህን ነገሮች ጀምሪ እስቲ፣ አዝካሮችን በጣም አብዢ። ሱብሓነላህ ቢሐምዲ ሱብሓነላህ።